ሰላም ሰላም፣ ጤና ይስጥልኝ ውድ የዶክተር ጤና YouTube channel ተከታታዮች፣ እንዴት ናችሁልኝ? በዛሬው ቪዲዮ ስለ አሜባ በሽታ ምንነት፣ መተላለፊያ መንገዶች፣ የህመሙ ምልክቶች፣ ስለ ሕክምናውና ስለ መከላከያ መንገዶቹ እናያለን። ከዛ በፊት ግን ምናልባት ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንደዚሁም ደግሞ ከጎን ያለችዋን የደውል ምልክቷን አንድ ጊዜ ጫን ቢያደርጉ የምለቃቸውን ጤና ነክ ትምህርቶች ይደርሷችኋል ማለት ነው። ጉንፋን ስለያዘኝ ምናልባት ለድምፁ ጥራት ቀድሜ ይቅርታ ጠይቃለሁ። ከአሜባ በሽታ ምንነት ስንነሳ ይህ በሽታ Entamoeba histolytica በሚባል ጥገኛ ተዋሲያን የሚከሰት የአንጀት ኢንፌክሽን ነው። ይህ ጥገኛ ተዋሲያን በበሽታነት ጉዳት ሳያደርስ በትልቁ አንጀት ውስጥ ድምፁን አጥፍቶ መኖር የሚችል ሲሆን አልፎ አልፎ ግን የትልቁ አንጀትን ግድግዳ በመውረር የትልቁ አንጀትን ኢንፌክሽን በመፍጠርና አጣዳፊ ተቅማጥን ያስከትላል። መተላለፊያ መንገዱ አንድና አንድ feco oral ነው። Feco oral ማለት ምን ማለት ነው? በበሽታው ከተበከለ ሰው በሚወጣ ሰገራ የተበከለ ውሃና ምግብ ወደ ሆድ በሚገባበት ጊዜ ሲሆን በበሽታው ከተበከለ ሰው በሚወጣ ሰገራ የተበከለ ውሃና ምግብ ወደ ሆድ በሚገባበት ጊዜ ማለት ሲሆን የሰዎች አይነ ምድር ለማዳበሪያነት በሚገለገሉ አካባቢዎችም በስፋት ይገኛል። ከሰዎች ወደ ሰዎች በንጽህና ጉድለትና በአይነ ምድር ንክኪ አማካኝነትም ይተላለፋል። በረሮዎችና የቤት ውስጥ በራሪ ነፍሳት እንደ ዝንቦች ያሉ የተውሳኩን cyst ኦች የሚያስተላልፉ ናቸው። የበሽታውን ምልክት ስንመለከት የበሽታውን ምልክት በሶስት መክፈል የግድ ይላል። ምንም ምልክት የማያሳዩ፣ መጠነኛ ምልክት የሚያሳዩና ከፍተኛ ምልክት ወይም ደግሞ ኃይለኛ ምልክት የሚያሳዩ በመባል በሶስት እንከፍላቸዋለን። ምንም ምልክት የማያሳዩት almost 90% ሲሆኑ በሽታው ወይም ደግሞ ተዋሲያኑ ውስጥ ሰውነታቸው ላይ ያለ ነገር ግን ምንም አይነት ምልክት የማያሳዩ ማለት ሲሆን ቀሪዎቹ 10% ደግሞ መጠነኛና ኃይለኛ ምልክት የሚያሳዩ ናቸው። መጠነኛ ወይም ደግሞ mild ምልክት የሚያሳዩት አንደኛ በቀን ውስጥ ከ3 እስከ 8 ጊዜ ያክል ቀጠን ያለ አይነ ምድር ያያሉ። ሁለተኛ ደግሞ ንፋጭ ወይም ደግሞ የ mucus የተቀላቀለበት ተቅማጥ ያያሉ። ሶስተኛ የሆድ ቁርጠት አልፎ አልፎ ይኖራቸዋል። አራተኛ የሰውነት ድካም እንደዚሁም ደግሞ የፈስ መብዛት ይታይባቸዋል። ከፍተኛ ወይም ደግሞ ኃይለኛ severe ምልክት የሚታይባቸው ደግሞ በቀን ውስጥ ከ10 እስከ 20 ጊዜ ያክል ተቅማጥ ያያሉ። ሁለተኛ ደም የተቀላቀለበት ተቅማጥ እንደዚሁ ያያሉ። ትኩሳት አልፎ አልፎ ሊኖራቸው ይችላል። ማስመለስ vomiting ይኖራቸዋል። አንዳንድ ጊዜም ደግሞ ሆዳቸው ሲነካ የሆድ ህመም ይሰማቸዋል። ለበሽታው ተጋላጭ የሆኑ ህብረተሰቦችን ስንመለከት የመጀመሪያው የውሃ እጥረት ያለበት አካባቢ ነው። ሁለተኛ የንጽህና ጉድለት ያለበት አካባቢም እንደዚሁ ለበሽታ ያጋልጣል። ሶስተኛ እጃቸውን የማይታጠቡ፣ አራተኛ ሽንት ቤት በትክክል የማይጠቀሙ፣ አምስተኛ ህጻናት፣ ስድስተኛ የተመጣጠነ ምግብ የማይመገቡ፣ ሰባተኛ HIV ወይም ኤድስ ያለባቸው ሰዎች፣ ስምንተኛ የእድሜ መግፋት እንደዚሁ ያለባቸው ሰዎች፣ ዘጠነኛ እርጉዝ የሆኑ ሴቶች፣ አስረኛ ካንሰር ያለባቸው ሰዎች፣ የመጨረሻው ምናልባት አልኮል የሚያዘወትሩ ሰዎች ለበሽታ የመጋለጥ እድላቸው ሰፊ ነው። ወደ ምርመራው ስናመራ ደግሞ ከላይ ያየናቸው ምልክቶች ቢኖሩም ባይኖሩም የሰገራ ምርመራ ማድረግ ብቸኛው የምርመራ አማራጭ ነው። ወደ ሕክምናው ስናመራ አሜባን ለማከም ከሚከተሉት አራት አማራጮች አንዱን መከተል የግድ ይለናል። የመጀመሪያው በሽታው ይዞን ምንም ምልክት ካላሳየን ወይም ደግሞ ከላይ ያየናቸው መጠነኛ ምልክቶች ብቻ ካየን የሚከተሉትን መድኃኒቶች መስጠት እንችላለን። የመጀመሪያው metronidazole 500 ሚሊግራም በቀን 3 ጊዜ ለ5 ቀን መስጠት እንችላለን። ወይም ደግሞ tinidazole 2 ሚሊግራም በቀን አንድ ጊዜ ለ3 ቀን ብቻ መስጠት እንችላለን። ሁለተኛ በሽታው ከላይ ያየናቸውን ኃይለኛ ምልክቶች ካሳየን ደግሞ የሚታየውን ምልክት ማከም እናስቀድማለን። ለምሳሌ ተቅማጥ ካለ በአፍ ወይም በደም ስር የሚሰጥ ፈሳሽ ወይም ግሉኮስ እንሰጣለን። ትኩሳት ወይም ደግሞ ራስ ምታት ካለ ደግሞ antipain እንደዚሁ እንሰጣለን። ከዛ በመከተል ደግሞ ከላይ የገለጽኳቸውን metronidazole ወይም ደግሞ tinidazole ን መስጠት እንችላለን። እነዚህ tinidazole እና metronidazole የሚባሉ መድኃኒቶች ግን ለነፍሰ ጡር እናቶች ባይሰጥ ይመከራል። ሶስተኛው የህክምና አማራጭ ደግሞ መድኃኒት ወስደን በሽታው ካልተሻለን ምናልባት በሽታው ጉበት ውስጥ ተደብቆ ሊሆን ስለሚችል የኮሶ በሽታ እንዲይዘን ጥሬ ስጋ በመብላት ኮሶ አሜባውን እንዲበላው ካደረግን በኋላ የኮሶ መድኃኒት በመውሰድ ከበሽታው በቀላሉ ሙሉ በሙሉ መፈወስ እንችላለን።
የመጨረሻውና አራተኛው የሕክምና አማራጭ ደግሞ ምንድን ነው? አሜባው ጉበት ውስጥ ብዙ ጊዜ ከቆየ ምናልባት liver amebiasis በመፍጠር ጉበት እንዲያበጥ ስለሚያደርግ ቀዶ ጥገና ማድረግ ምናልባት የግድ ሊሆንብን ይችላል። መከላከያ መንገዱን ስንመለከት ሶስት የመከላከያ መንገዶች አማራጮች አሉ። የመጀመሪያው ንጽህናቸው የተጠበቀ ምግብና መጠጥ ብቻ መጠቀም ይኖርብናል። የታሸገ ውሃ መጠጣት የምንችል ከሆነ መልካም፣ እሱን ብቻ መጠቀም እንችላለን። ምናልባት እሱን መጠቀም የማንችል ከሆነ ደግሞ የምንጠጣውን ውሃ አፍልተን ወይም ደግሞ በኬሚካል አክመን ብቻ መጠጣት ይኖርብናል። ምግብን በተለይ ደግሞ አትክልቶችን አብስለንና አብስለን ብቻ መጠቀም ይኖርብናል። ሁለተኛው የግል ንጽህናን መጠበቅ ይኖርብናል። እጅን በትክክል መታጠብ የግድ ይለናል። እጃችንን ስንታጠብ 10 ቅደም ተከተሎችን መከተል አለብን። ስለዚህ ጉዳይ የሰራሁት ቪዲዮ ስላለ ከታች description box ውስጥ አስቀምጥላችኋለሁ። እሱን ደግማችሁ ማየት ትችላላችሁ። ሽንት ቤት እንደዚሁ በትክክል መጠቀም አለብን። ሰገራ በፍጹም ከሽንት ቤት ውጪ መጣል የለበትም። ሶስተኛውና የመጨረሻው የመከላከያ መንገድ በ6 ወር ቢያንስ አንድ ጊዜ በአካባቢያችን ያለን ሁሉንም ሰው ሰገራውን ማስመርመር ይኖርብናል። በበሽታው የተያዘም ሰው ካለ ቶሎ ብሎ ማሳከም የመጨረሻው እና አንዱ የመከላከያ ዘዴ ነው ማለት ነው። ውድ የዶክተር ጤና YouTube channel ተከታታዮች፣ የዛሬው ቪዲዮ ይህንን ይመስላል። ትምህርቱ ከተመቻችሁ like፣ እንደዚሁም ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረግዎን አትርሱ። ጥያቄ ወይም አስተያየት ካላችሁ ደግሞ በዩቲዩብ ወይም ደግሞ በፌስቡክ ልታገኙን ትችላላችሁ። እስከ መጨረሻው አብራችሁኝ ስለቆያችሁ ምስጋና ከፍ ያለ ነው። ሰላማችሁ ይብዛልኝ። ደህና ሁኑ።